ሚዲያና ኮሚኒኬሽን ለአፍሪካውያን ትስስር በሚል መሪ ሀሳብ 15ኛው የምስራቅ አፍሪካ የኮሚኒኬሽን ማህበር ጉባኤ በአድዋ ድል መታሰቢያ መካሄድ ጀምሯል። በመክፈቻ መድረኩ ላይ የተገኙት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አፍሪካ በ2063 ያስቀመጠችውን እቅድ በተለይም የሀገራትን ትስስር ማጠናከር፣ ሰላማዊት የሆነች አፍሪካን ማየት፣ ነጻ የንግድ ቀጠናን ሙሉ በሙሉ ተግባራዊ ማድረግና ሌሎች ዘርፈ ብዙ ዓላማ ለማሳካት ሚዲያና ኮሚኒኬሽን ትልቅ ሚናና ኃላፊነት እንዳለው አንስተዋል።
Deeper economic, political and cultural integration through the African Union's Agenda 2063.
በአሁኑ ወቅት አፍሪካውያን በህብረቱ አማካኝነት አጀንዳ 2063ን ስኬታማ ለማድረግ ጥረቶችን በማድረግ ላይ ይገኛሉ። በተለይ በሀገራቱ መካከል ነጻ የንግድ ቀጠና ሙሉ ለሙሉ ተግባራዊ እንዲሆን የመሰረተ ልማት ትስስር፣ ቀጠናዊ ትብብርን ማጠናከርና በሌሎችም ዘርፎች ትኩረት አድርገው እየሰሩ ይገኛሉ። ይህ ጥረት በትብብርና በመቀራረብ በመስራት ጠንካራ አፍሪካን ለመገንባት እርሾ ነው። ሆኖም ይህ ይበልጥ ስኬታማ እንዲሆን ግን ያለ ሚዲያና ኮሚኒኬሽን ተሳትፎ ትርጉም አይኖረውም።
This cannot be attained without the support and serious engagement of the media and communication.
ስለሆነም አሉ ሚኒስትሩ፣ በተለይ የሚዲያዎችና የተግባቦት ባለሙያዎች የመረጃ ማስተላለፊያ ብቻ ሳይሆኑ የአፍሪካ ሀገራትን የማስተሳሰር፣ የማስተባበርና ከፍ ሲልም የሰላም ድልድይ ሊሆኑ እንደሚገባም ጥሪ አቅርበዋል።
Media and communication are not just channel of information.
ሚዲያና ኮሚኒኬሽን የመረጃ ማስተላለፊያ መንገድ ብቻ አይደለም። ይልቁንም የሀሳብ አንድነት ያለው፣ ለስራና ለእድገት የተነሳሳና ሰላማዊ ማህበረሰብ የሚፈጠርበት ድልድይም ጭምር ነው። የኢትዮጵያ መንግስትም ይህን ተግባራዊ እንዲሆን ዘርፉ ያለው ሚና በመረዳት በተለይም በሀገራት መካከል መልካም ትብብርና አንድነት እንዲፈጠር በማድረግ በኩል ዘርፉ ትልቅ ሚና እንዳለው ያምናል። በዚሁም እየሰራንበት እንገኛለን።
And enabling Africans to tell their own stories in their own voices.
በአሁኑ ወቅት የሚዲያውን ዘርፍ በተለይም የቴክኖሎጂ አጠቃቀምና የሐሰት መረጃዎች ስርጭት ዘርፉን እየፈተኑት መሆኑን የተናገሩትና በመርሃ ግብሩ ላይ መልእክት ያስተላለፉት የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ዶክተር ሳሙኤል ክፍሌ ይህን ፈተና ለመሻገር በተለይም በአፍሪካ ሕዝቡን እየጎዳ በመሆኑ መንግስታት በዚህ ጉዳይ ላይ ተግባራዊ እርምጃ እንዲወስዱ መስመር የሚያሳይ ጉባኤ ሊሆን እንደሚገባም አጽንኦት ሰጥተዋል።
In an era marked by rapid technological advancement, misinformation,
በየወቅቱ እየተቀያየረ ያለው የቴክኖሎጂ ሁኔታ፣ የውሸት መረጃ ስርጭትና ከዚሁ ጋር የተያያዙ የዘርፉ ፈተናዎች በመኖራቸው መንግስታት በጉዳዩ ላይ ተባብረው መስራት ይጠበቅባቸዋል። የዚህ መድረክ ተሳታፊዎችም ሰፊ ውይይት ማድረግ ብቻ ሳይሆን የአህጉሪቱ ሕዝቦች እየተጋፈጡ ላሉት ፈተና ተግባራዊ መፍትሄ የሚያሳይና በቀጣይም የምንፈልጋትን የተባበረችና ጠንካራ አፍሪካ ለመገንባት የሚያግዝ ሊሆን ይገባል።
Our collective future for a stronger and prosperous continent, Africa.
አፍሪካ ያላትን ተቆጥሮ የማያልቅ እሴትና ባህል ማስተዋወቅ፣ የእርስ በርስ ትስስርን ማጠናከር የሚዲያና ኮሚኒኬሽን ኃላፊነት ነው ያሉት የምስራቅ አፍሪካ ኮሚኒኬሽን ማህበር ፕሬዚዳንት ፕሮፌሰር ማርጋሬት ጆኮ፣ ይህ እንዲሳካ ደግሞ የባለሙያውን አቅም ከመገንባት ጀምሮ የሚዲያውን መሰረተ ልማት ማጠናከር ላይ ትኩረት ማድረግ ይጠይቃል ብለዋል።
Promoting African narratives by showcasing our diverse cultures.
የአፍሪካውያንን እሴትና ባህል ለማስተዋወቅ በዋናነት የሚዲያና ኮሚኒኬሽን ዘርፍ ሚናው ከፍተኛ ነው። ለዚህ ደግሞ ቅድሚያ የሚዲያውን አቅም ማጎልበትም ይገባል። የትምህርት ተዋናዮችም የባለሙያውን አቅም ከማጎልበት ጀምሮ የሚዲያን መሰረተ ልማት መገንባት ላይ ማተኮር ያስፈልጋል።
Infrastructure, particularly also in capacity building.
ለ3 ቀናት ቆይታ በሚኖረው መድረክ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ዶክተር ሳምሶን መኮንንን ጨምሮ የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ተግባቦት ከፍተኛ የስራ ኃላፊዎች፣ ከአባል ሀገራቱ የተውጣጡ የከፍተኛ ትምህርት ተቋማት ምሁራን፣ ጋዜጠኞች፣ ተመራማሪዎችና አጋር አካላት ተሳትፈዋል።